ቶፊቅና ሶፊያ ነው። ብዙ ነገር እያላችሁ ነው። ብዙ ነገር እያወራችሁ ነው። ለምን አብርሽና ሩታ ከመጀመሪያው ጀምሮ እንደዚህ ሀገሩ ሁሉ እንትን አድርጎ ውጭ ድረስ እስከ እንትን ብሎ ለምን ዝም አላችሁ? ውድና የተከበራችሁ የመሲ YouTube channel ቤተሰብ የሆናችሁ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ አዲሱ ዘመን መለወጫ በዓል እንኳን በፍቅር በሰላም በደስታ እንኳን አደረሳችሁ። በዓሉ የፍቅር የሰላም የኢትዮጵያ ሰላም የምትሆንበት አንድነት የሚመጣበት ጊዜ ይሁንላችሁ ለሁላችሁ። እንደዛ እያልኩ ዛሬ አጠር ያለ መልእክቱን ይዤ ወደ እናንተ መጥቻለሁ። ይሄም መናገር ያለበት ነገር ስለሆነ ማለት ነው። እና አንዳንድ ጫጫቶቹን ሰማለሁ። ከዛ ከጫጫታ ውስጥ ደግሞ እኔ የሰማሁት ነገር ወደ እናንተ ይዤ ከች ብያለሁ ማለት ነው። ጥያቄ ለእናንተ ልስጣችሁ። ክርስትና እምነት ውስጥ ማለት ነው እንዴት ነው ዝሙት ይፈቀዳል እንዴ? ዝሙት አይፈቀድም። ማንኛው እምነት ውስጥ ዝሙት አይፈቀድም፣ ነውር ነው። እና ዛሬ አንዱን ደግፋችሁ አንዱን ደግሞ ደግፋችሁ አንዱ የምትቃወሙት ልጆች ማለት ነው። ሞላ ማንን በኩል የሚደግፉት ማለት ነው። ቶፊቅና ሶፊያ ነው። ብዙ ነገር እያላችሁ ነው። ብዙ ነገር እያወራችሁ ነው። ለምን አብርሽና ሩታ ከመጀመሪያው ጀምሮ እንደዚህ ሀገሩ ሁሉ እንትን አድርጎ ውጭ ድረስ እስከ እንትን ብሎ ለምን ዝም አላችሁ? ለምን ጸጥ ብላችሁ ያችሁ ሆይ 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 ብላችሁ ያን እነሱን ደገፋችሁ አይደል? ዛሬ የእነሱን ደግሞ ለምንድን ነው እንደዚህ የምትሆኑት? እምነት እኮ ማንኛው እምነት አይፈቀድም። ማንኛው እምነት ውስጥ ዝሙት አይፈቀድም። ዝሙት የሴጣን ነው። ከጋብቻ በፊት የሚደረገው ነገር ማንኛው ነገር አይፈቀድም። ምን ከአስሮ ነው እንደ የጀመረው እና ለምንድን ነው አሁን ደግሞ ጫጫታ ያበዛችሁ? እውነቱን ፍረዱ እስቲ። እውነት ያለው ቦታ ሂዱ። ለምንድን ነው በውሸት የሞላችሁ? ምንድን ነው ችግራችሁ? እውነት ያለው ቦታ ላይ ለምን አትቆሙ? ምንድን ነው አቆም ያሳጠል እናንተ? አንዱ በቃ ትወጋላችሁ፣ በአንዱ በኩል ደግሞ ታሽቃብጣላችሁ። ለምን? በቃ አይፈቀድም። እንዴ የትኛው እምነት ውስጥ ነው ዝሙት የሚፈቀደው? እስቲ እሱን ብቻ ለእኔ ምላሽ መልሱ። ማንኛው እምነት ነው ዝሙት የሚፈቀደው? እኔ ተወልጄ ባደግኩበት እምነት ከሆነ አይፈቀድም ዝሙት። ከጋብቻ በኋላ በፊት መደረገው ምንም ነገር የለም። እና አሽከርሬ ገዳሜ ሲጫወቱ ለምን ጸጥ አላችሁ? አሁን ደግሞ የእነዚህ ጋር ምን ስለወጣ ነው የተነሳችሁ? ለምን ነው ጣልቃ የምትገቡት በሰው መሀል? እንዴ ስነ ስርዓት ያዙኝ። ወዴት ወዴት እየሄዳችሁ ነው? መጀመሪያ ሲገናኙ ማውራት አለበት። የእኛ እምነት ከሆነ እኔ ክርስቲያን ነኝ። የራሴ አይነት ክርስቲያን ያለው ሰው ነው መያዝ፣ መገናኘት፣ ጓደኛ ማድረግ፣ የልብ ጓደኛ ወይ ለትዳር እያቀድኩ። ይሄም ግን ከጋብቻ በፊት አይቻልም። የማይሆን ነገር ነው። ከጋብቻ በፊት የሚደረገው ማንኛው ነገር ዝሙት፣ እሱ ማለት ከሃይማኖት ውጭ የሆነ ጫወታ ነው እንጂ ሃይማኖት አያስተምርም እንደዚህ አይነት ነገር። አስተውሉ፣ ሌሎቹን ይጠቅማል። ይሄ ገና ጓደኛ ያላዙት ገና እቅድ ላይ ያሉት ትዳር ለማግባት ከኔ በቃ ከኔ ታላቅ ይሁን ታናሽ የሚሆኑም አሉ፣ ታላቅ የሚሆኑም አሉ። ይጠቅማል ማለት ነው። አትጃጃሉ፣ ማጃጃል አያስፈልግም ቅድሚያ ማለት ነው። እንዴ ትልቅ ሰው ወጥቶ እንደዚህ አይነት ነገር ተውት ምናምን ስለ አይደብርም እንዴ? ለምን ያኛው ዝም ብላችሁ አያችሁ? እና አስተውሉ አስተውሉ ለማለት ወዳለሁ፣ ሌላ ነገር ሳይሆን። እና እንዴት ነው የባል ፈታ ዘና እያላችሁ ነው። የባሉ በጣም ድምቀት ነው ዘንድሮና እንኳን አደረሳችሁ ድጋሜም እላችኋለሁ። እንደኔ ስግደት ላይ የምትገኙት እንዳይከፋችሁ ጓደኞቼ፣ አይዟችሁ፣ እንዳይከፋችሁ፣ እንዳይተሰማችሁ፣ ምንም ነገር ብቸኝነት እንዳይሰማችሁ፣ ጠንክራችሁ በርትታችሁ ሰርታችሁ አላማችሁን አሳክታችሁ ወደ ሀገር ስትገቡ እናንተንም ይጠብቃል ሁሉ ነገር። እና አንዳንድ ልጆች በጣም ጭንቀት ውስጥ የሚገቡት አለ፣ የሚያለቅሱ አለ፣ ብቸኝነት የሚሰሙ ብዙ ልጆች አሉ። በተለይ ገና የሚመጡት ልጆች የለመዱት እንኳን ችግር የለም፣ ያው ስደት ለምደናል የሚባለው፣ ግን ገና የሚመጡት አዲስ ልጆቹ እንዳይከፋችሁ፣ እነሱን ደግሞ እናንተ አጽናኑ። በስልክም ቢሆን በምንም ቢሆን በቃ አመት በዓል ለሰው ልጅ ዋናው ነገር ጤና ነው። ጤና ካለ ሁሌም አመት በዓል ነው። በቃ እግዚአብሔር የቤተሰብ ሰላም፣ የሀገሪቷ ሰላም፣ ባላችሁ ቦታ እናንተን ደግሞ ፈጣሪ ጠብቆ አቅም፣ ኃይል፣ ብርታት፣ ጉልበት ሆኖ እሱ ጎናችሁ ላይ ካላችሁ ሁሌም በቃ ጠንካራ ናችሁ። ሁሌም አመት በዓል ነው። በላም አልበላንም በቃ እኔ በራሴ በኩል እንደዛ ብዬ ነው ማምነው። በቃ ደስተኛ ነኝ። ምንም ነገር አይሰማም። በእርግጥ አንዳንድ ጊዜ ያው ከቤተሰቦች የተለየች መኖር ሊከፋም ይችላል። ቢከፋም ደግሞ አማራጭ ስለሌለ በቃ አማራጭ የለም። እዛ ራስን አሳምኜ አይዞሽ መስዬ በርቺ፣ ጠንክሪ፣ አንቺ እኮ ኩሩ ነሽ፣ አንቺ ጀግና ነሽ፣ ጀግና የስግደት ሰው ነሽ በቃ ብዬ ራስን ፎ ነው ማድረገው። እናንተ ጋርስ እንዴት ነው? እስቲ ሁላችሁም እስቲ እንኳን አደረሳችሁ አንዱ አንዱን በሉ እስቲ እና እርስ በርሳችን እንተባበር። ኢትዮጵያ ያለው ሰው እንኳን ችግር የለም እና እነሱ ፋታ ዘና ይላሉ። በዚህ ሌላም አጭር መልእክት ሌላም አለች ላስተላልፋችሁ። በአሁኑ ሰዓት ጉራጌ ወደ ቡታጅራ መስመር ላይ ሰላም አይደለም። በአሁኑ ሰዓት ትንሽ ግጭት ነገር አለ መሰለ እና ማንም ድምፅ አልሆነንም በዚህ ጉዳይ ላይ ማለት ነው። እውነቴን ነው የምላችሁ። ብዙ ጉዳት የሚደርሱ ሰዎች አሉ። ብዙ የሚያልቁ፣ ቤተሰብ የሚያጡ፣ ብዙ ችግር አለ ውስጥ ውስጥ ማለት ነው። ግን እዚህ ሚዲያ ተጠቃሚ የሆናችሁ ልጆቹ ብዙ አላችሁ። የጉራጌ ልጆች ጉራጌ ብቻ ሳይሆን ደቡብም ይወክላል። ደቡቡ normal በቃ ለምን እኔ የግድ የራሴ ቤተሰብ ስነካ መጮህ የለብኝም። ማንኛው ሰው የተባለ ሰው ስነካ መጮህ አለበት፣ ፊት መጠየቅ አለበት። እና ብዙ YouTube ተጠቃሚ የሆናችሁ ልጆች አላችሁና ለምንድን ነው ዝም ያላችሁ? ይሄ ነገር እውነቴን ነው የምላችሁ። ለምን ጸጥ ጸጥ አላችሁ? ብዙ ልጆች አሉ፣ የቡታጅራ ልጆች ብዙ አላችሁ፣ ጉራጌ የሆናችሁ ብዙ ልጆች አሉ፣ አውቃችኋለሁ ሁላችሁንም። ግን ለምንድን ነው ጸጥ ያላችሁ? ለምንድን ነው ወታችሁ ቪዲዮ ማትሰሩ ድምፅ ማትሆኑ? ለምንድን ነው? ለምን አፈራችሁ? ችግራችሁ ምንድን ነው? እስቲ ንገሩ። በእውነት አያሳዝኑም? እውነት እውነት ይደብራል። በጣም ነው የሚያሳዝነው ይሄ ነገር። ይሄ የግድ የራሴ ቤተሰብ ሲጎዳ አለቅሳለሁ፣ ጮዋለሁ። ከዛ በስተቀር በእርግጥ ሰው ተጋብቶ ወልዶ ከሁሉ ማህበረሰብ ጋር ተቀላቅሏል። ሁሉ ማህበረሰብ ጋር ተቀላቅሏል። ግን ቢሆንም እናንተ ጮዋችሁ ፊት ካላገኛችሁ ሰላም አይገኝም ማለት ነው። መጀመሪያ ጸሎት፣ ሁለተኛ ፊት መጠየቅ፣ የሚገባው አካል ፊት መጠየቅ ነው እንጂ ጸጥ ጸጥ ብላችሁ እናንተ እዚህ እናንተ ማንም አይደርስ ቦታ ሆናችሁ ዝም ስትሉ እዛ ያለው ሰው ይጎዳል። እና ይሄን እያሰባችሁ እባካችሁ ቪዲዮ ባላችሁ ቦታ ቪዲዮ ሰርታችሁ ፍትህ ጠይቁ እና መንግስት ጋር ደርሶ ፍትህ ጠይቁ። በአሁኑ ሰዓት እውነት ያረጀ ሰዎቹ ራሱ እርጉዝ እንደዚህ በቃ በጣም ለራሱ ሰው በአሁኑ ሰዓት ኑሮ ውድነት የቀቀለ ህዝብ እንደገና ደግሞ እንደዚህ ጦርነት ሲደርስ አሁን በአሁኑ ሰዓት ከቤቱ ተፈናቅሎ ወደ ከተማ ያለው ቦታ ሸሽቷል እና በጣም የሚያሳዝን ነገር ነው። ስለዚህ አስቡና እስቲ ወታችሁ ቪዲዮ ጠይቁ። እኔም በራሴ በኩል ፍትህ እላለሁ፣ እናንተም በራሳችሁ በኩል ፍትህ ጠይቁ። መልካም።